ثالثا ሶስተኛው የዱዓ አደብ خفض الصوت والإصرار፣ ድምጻችን ዝቅ ማድረግ፣ በጣም ከመጮህ በጣምም ከማጥፋት መካከለኛ ማድረግ አለብን። يقول الله تعالى አላህም ቁርአን ላይ ምን ይላል?
ادعوا ربكم تضرعا وخفية إنه لا يحب المعتدين.
ادعوا ربكم ጌታችሁን ጥሩት፣ تضرعا ተናንሳችሁ፣ وخفية ድምፃችሁ ዝቅ አድርጋችሁ፣ إنه لا يحب المعتدين እሱ ደንበር ኃላፊዎችን አይወድም። ድምፅን ዝቅ አርጋ አላህን ልታዋዩ ይገባል። يا ربي يا مالكي አላህን ድምፃችን መካከለኛ አድርገን ልንማጸነው ይገባል። ነቢያችን ስ ሰለም አንዴ ከሰሓቦች ጋር የሆነ ቦታ ሰፈር ሲወጡ ሰሓቦች ድምፃቸውን ከፍ ያደርጉ አላህን መጣራት ጀመሩ። ነቢዩ ምን አሏቸው? أيها الناس እናንተ ሰዎች ወይ اربعوا على أنفسكم፣ አረ ለነፍሶቻችሁ ዘኑላት፣ እየጮኻችሁ አታድክሟት፣ እሷን አታስጨንቋት። إنكم لا تدعون أصما ولا غائبا፣ እናንተ እኮ ሩቅ የሆነን ወይም ደንቆሮን ጌታ አይደለም የምትጣሩት። إنكم تدعون سميعا قريبا وهو معكم፣ እናንተ እኮ እየተጣራችሁ ያላችሁት ቅርብ ከእናንተ ጋር አዳማጭ የሆነን ጌታ ነው። አረ ለነፍሶቻችሁ ዘኑ አሉ። አንተ ቀስ ብለህ አላህን ልትንሾካሸከው ይገባል። አላህ ውስጥ ያለን ያውቃላ። ونحن أقرب إليه من حبل الوريد፣ ከደም ስራቸው በላይ የበለጠ ነኛ ለነሱ ቅርቦች ነን። يقول ሐሰኑ ልበስሪ ታላቁ ዓሊም ታላቁ ታቢዒን ዓይሻ ቤት ያደጉት ሐሰኑ ልበስሪ ምን ይላሉ? ولقد كان المسلمون يجتهدون بالدعاء፣ የእሳቸውን ዘመን ህዝቦች እየወቀሱ ነው። ከእናንተ በፊት የነበሩት ሰሓቦች እኮ በዱዓ ላይ የተጠናከሩ ነበሩ። وما يسمع له صوت إلا كان همسا፣ ድምፅ ሲጮህ አይሰማም ሹክሹክታ ቢሆን እንጂ بينهم وبين ربهم፣ በእነሱና በአላህ መሃል ሹክሹክታ ነው የምትሰማው። ቀስ ብለው ነው አላህን የሚማጸኑት፣ ጉዳያቸውን የውስጣቸውን የሚያጫውቱት። ይሄ ነበር የሚሰማ ይላሉ። ለምን ዋል وذلك أن الله تعالى يقول ምነዋ አላህ ቁርአን ላይ እንዲህ ስላላቸው ነው፣ ادعوا ربكم تضرعا وخفية፣ ጌታችሁን ተናንሳችሁ ዝቅ ባለ ድምፅ ለምኑት ስላላቸው ነው ይላሉ። ድምፅህን ዝቅ አርገ በሚስጥር አላህ መመሳጠር በላጭ ነው። ሐሰኑ ልበስሪ በሌላ ንግግራቸው ላይ ምን ይላሉ? بين دعاء السر والعلانية 70 ضعفا፣ በሚስጥር የሚደረግ ዱዓና ጩሆ በሚደረግ ዱዓ መሃል የ70 እጥፍ አለው ይላሉ እስቲጃባው አላህ ዘንድ። ቀስ ብለህ አላህን ተማጸነው። إنه سميع قريب مجيب። አራተኛው የዱዓ አደብ رفع الأيدي في الدعاء፣ እጆችን ማንሳት ዱዓ ላይ يا رب ማንሳት መቻል አለብን። አምስተኛ ከተቻለ الوضوء قبل الدعاء إن تيسر፣ ከተቻለ ውዱእ ማድረግ፣ በተለይ ከባድ ሀጃ ሲኖር ውዱእ አድርግ፣ እጅህን አንሳ፣ ወንጀለኝነት ግን ተናዘዝ፣ ድምፅህን ዝቅ አድርግ፣ በሶላዋት ዱዓን ክፈት፣ አላህ ይመልሰውም። ስድስተኛ الاستقبال القبلة፣ ወደ ቂብላ መቅጣጨት ነው። ሰባተኛ ከዱዓ አደቦች ውስጥ عدم التكلف السجع في الدعاء፣ ዱዓ ግጥም እንዲገጥምልህ አለመጨነቅ። አንዳንዱ እንዲገጥምለት ይጨነቅ፣ يا صمد يا واحد الأحد እንዲህ እንዲገጥም መጨነቅ የለብህ። አላህ የሚፈልገው ከአንተ እውነታን የቂንህን ነው። እውነትህን አላህን ለምነው ይሰማል። ለዛ ነው ዑለማዎች በመተናነስ ምላስ ጥሩት ይላሉ አላህ ስብሓን ወተዓላ። አላህ ስብሓን ወተዓላ አንተ ዱዓ ሐፈዝከው አላሐፈዝከው ለዚህ ትልቅ ቦታ አይሰጥም። ብታሐፍዘው መእሱር የሆኑት የነቢዩን ዱዓ ብትል ተመራጭ ነው። ከሌለ ግን አላህን በመተናነስ ብቻ ለምን ነው፣ አላህ ሊሰማ ዝግጁ ነው። የግድ ዱዓ ማሐፈዝ ግጥም መግጠሙ አያስፈልግህም። አንድ በጣም የገረመኝን ታሪክ ልንገራችሁ። جاء في بعض الآثار أن رجلا صلى على جنازة مع المصلين في المسجد። አንድ ደግ ሰው መስጂድ ውስጥ አንድ ሞተ ሰው ጀናዛ ላይ ሶላት ሰገደ። يقول وقفت في الصف الأول፣ ከመጀመሪያው ሶፍ ላይ አብሬ ቆምኩ፣ ጀናዛው ፊት ለፊቴ ነው። لا أدري ماذا أقول في الدعاء للميت፣ ለሞተ ሰው የሚባልን ዱዓ አላሐፈዝኩትም ነበር ይላል። ይህ ሰው ምን ይላል? قال فلما كبرنا تكبيرة الأولى፣ የመጀመሪያውን ተክቢራ الله أكبر ስንል قرأت الفاتحة፣ ፋቲሓን ቀራው። وفي الثانية ሁለተኛው ላይ صليت على رسول الله صلى الله عليه وسلم፣ በነቢዩ ላይ ሰላት አወረድኩ። وفي الثالثة ሶስተኛውን ተክቢራ እንዳደረግነ وقفت متحيرا لا أدري ما أقول፣ እምለው ነገር ጠፍቶብኝ ዋልዬ ቆምኩ ይላል። فنظرت تلقاء وجهي ወደ ጀናዛው ፊት ለፊት ተመለከቱ። ይህ ሰው ለጀናዛ የሚባለውን ዱዓ አላሐፈዘም። اللهم اغفر له وارحمه وعافه واعف عنه አላሐፈዘውም። ብቻ ምን ይበል? ወደ ፊት ለፊት ስመለከት يقول فرأيت الجنازة ممددة على النعس ጀናዛው አልጋው ላይ ተኝቶ ተመለከትኩት። قال قلت ብያልኩ ይላል يا ربي لو أن هذا الميت ضيفي لأكرمته وهو اليوم ضيفك وأنت أكرم الأكرمين። ጌታዬ ይሄ ሙት አሁን ይሄ ሰውዬ ይሄ ጀናዛ የኔ እንግዳ ሆኖ ቢሆን ኖሮ በተንከባከብኩትና ባላኩት ነበረ። አሁን ደግሞ የአንተ እንግዳ ነው። ወአንተ አክረሙል አክረሚን፣ አንተ ደግሞ የቸሮች ቸር ነህ፣ እባክህ በመልካም ተቀበለው አሉ። شوف ዱዓ፣ الله أكبر። قيل فروي الميت في المنام بعد الزمان ከዘመናት በኋላ ይህ ሙታን ሰው በህልም ታየ። በህልም ታየና ያያየው ሰው ህልሙ ጠየቀው። وقيل له ماذا صنع الله بك አላህ ምን ፈጸመ አንተ ላይ ምን ውሳኔ ወሰነብህ አለው። قال إن الله غفرني ورحمني وأدخلني الجنة بدعاء فلان بن فلان። አላህማ ማረኝ፣ አዘነልኝ፣ ወንጀሌ ማረኝ፣ ጀነት ማስገባኝ በዛ ሰው ዱዓ አለ። ስብሓንላህ። ይህ ሰው ከነቢዩ የመጣውን ትክክለኛ የጀናዛ ዱዓ እንኳን አላሐፈዘም። አላህ ግን የቂኑን አየ፣ እውነተኝነቱን ተመለከተ። በሱ ሰበብ ነው አላህ የማረኝ። ፈጃኡ ኢለይህ ወሰአሉህ መጡና ተገርመው ጠየቁት። ያ ሁላ ህዝብ ተሰብስቦ ዱዓ አድርጎ እንዴት ምን ብለህ ነው በአንተ ሰበብ አላህ የማረው? እስኪ ንገረን አሉት። قال والله ما قلت ወላሂ ያልኩት ነገር የለም إلا أنه لو كان ضيفي يا رب لأكرمته ጌታዬ እንዳይ ቢሆን ኑሮ ይሄ ሰው በህይወት እያለ በተንከባከብኩት ነበር ባላኩት ነበር። وهو اليوم ضيفك وأنت أكرم الأكرمين ዛሬ ደግሞ የአንተ እንግዳ ነው፣ አንተ የቸሮቹ ቸር ነህ፣ ተንከባከበው ብያለሁ። በዚህ ምሮት ይሆናል አለ። ዱዓ ላይ ተከልፉ ሰጅዕ ግጥም እንዲገጥምልን መድከም የለብን። የዱዓውን የቂን ያስረሳናል። ልባችንን ተሕዲር ከማድረግ እንዘነጋለን። የግድ ከነቢዩ የመጣውን አታር ዱዓ ማሐፈዝ ማለቱ ተመራጭ ነው፣ ተቀዳሚም ነው። ካልሆነ ግን አላህን በምትፈልገው ቋንቋ አናግረው። በአረበኛ በእንግሊዘኛ አላህ ይሄን አይደለም የሚመለከተው፣ እውነተኛ ዱዓህን ኢንሻአላህ።